የካራማራ ጦርነት ከአድዋ በኋላ በታሪክ ኢትዮጵያ በውጭ ወራሪ እንዳትደፈር እጅግ ከፍተኛ የደምና የአካል መስዋዕትነት ተከፍሎ በታላቅ ጀግንነት በድል የተቋጨ ጦርነት ነው። ከዛሬ 44 ዓመት በፊት የዚያድ ባሬን ወራሪ ኃይል መክተው የሀገራቸውን ድንበር ያስከበሩ የቀድሞ የኢትዮጵያ ሰራዊት አባላት በወቅቱ የተሰራውን ጀብድ እንዲህ በኩራት ያስታውሳሉ።
ታላቋን ሶማሊያ እንመሰርታለን ብሎ፣ ጊዜው ደግሞ አሁን ነው፣ ኢትዮጵያ የተከፋፈለችበት የደከመችበት ወቅት ነው ብሎ የፈጠረብን ነበር ሰይድ ባሬ። እኛንን በ6 ወር ባልሞላ ጊዜ ውስጥ ደምስሰን ሶማሊያን መንግስት አልባ ያደረግነው ሰይድ ባሬ የደገባበት እስከሚጠፋ ድረስ። ስለዚህ የእኛ ጀግንነት ለዘላለም ሊነገር፣ ለዘላለም ሊተረት ይገባዋል። መጽሐፍ ሊጻፍለት ይገባል።
45 ደቂቃ ባልሞላ ጊዜ ውስጥ ዋቢን ተቆጣጥረን ከባድ መሳሪያ፣ ነፍስ ወከፍ መሳሪያዎች፣ ሬዲዮን ያን ሁሉ ደምስሰን አስገብተናል።
ይህ በትልቅ ጀብድ የተገኘ ደማቅ ድል ግን ያለፉትን በርካታ ዓመታት በሚገባው ልኩ እንዳይታወስ፣ እንዳይዘከርና እንዳይከበር ተደርጓል። የቀድሞ የኢትዮጵያ ሰራዊት አባላት ታዲያ ታሪክ እንዳይሻገር የተሰራውን ስራ በእንባ ታጅበው ይናገራሉ።
ሀገሩን የበደለ ወያኔ ነው። ኢትዮጵያን ሁለት ጊዜ አፍርሷል። በ83 ዓመተ ምህረት እኛን ሲያፈርስ ሀገር አፈረሰ። ደግሞ በ20 ዓመት ቀጥሎ 20 ዓመት ሙሉ ሲጠብቀው፣ ከሻዕቢያ ወራሪ ሲጠብቀው የነበረውን የኢትዮጵያ ሰራዊት በተኛበት አርዶ አዋረደ። ሀገሩን ያዋረደ ከሃዲ ስርዓት ወያኔ።
እንዲህ ያለ ጀግንነት ተፈጽሟል እየተባለ ትምህርት ይሰጥ ነበረ። ወያኔ ለራሱ ዓላማ ሲል ታሪክን፣ ጂኦግራፊያን፣ ግብረ ገብ ትምህርት የሚባለውን ነገር ነቅሎ አጥፍቶ የራሱን ነው እያስተማረ የነበረ።
ይሁን እንጂ ባለፉት 3 ዓመታት ግን የቀድሞ የኢትዮጵያ ሰራዊት አባላት የፈጸሙትን ጀብድ በማጉላት ድላቸውን በማክበር ረገድ እየተሰራ ያለው ስራ ከፍተኛ ለውጥ የታየበት ነው። በዛሬው ዕለት በድምቀት የተከበረው የ44ኛው የካራማራ የድል በዓልም ማሳያ ተደርጎ ይነሳል።
ኩሊና ዘበኛ ሆነን ነው ተዋርደን የነበር ነው። ዛሬ የለውጡ መንግስት በመምጣቱ እዚህ ቦታ ላይ ቆመን ለመናገር በቅተናል።
በጣም በከፍተኛ ሁኔታ ነው ደስ የሚለኝ ለዚህ በመብቃቴ። እኔ ከመሬት በታች የዋሉ ጓደኞቼ ቀና ብለው ቢያዩት ኖሮ ቆንጆ ነበረ፣ ግን አልሆነም።
ይህን 2 ዓመት የዛሬ ዓመትና ዘንድሮ በደንብ እየተከበረ ነው። ከአምናው ደግሞ ዘንድሮ ሰው ቁጥሩም በጣም ጨምሯል። ይህም ምንድነው በስፋት እየተሰራበት ነው። ሚዲያዎቹም እንዲሁም ታሪካችንን ለማሳወቅ መጪው ትውልድ ላይ እየተሰራ መሆኑን ነው የሚያሳየው።
የካራማራ ጦርነት ኢትዮጵያውያን አንድ ሆነው በከፈሉት የደምና የአካል መስዋዕትነት ወረራውን ቀልብሰው ድል ያደረጉበት ደማቅ ስፍራን የሚይዝ ታሪክ ነው። ከዚህ አንጻር ወደፊት በዓሉን ከማክበር ባለፈ በቱሪዝም ዘርፉም ላይ ትርጉም እንዲኖረው ተደርጎ ለመስራት የአዲስ አበባ ከተማ ባህል ቱሪዝምና ኪነጥበብ ቢሮ ያለውን ዝግጁነት አሳውቋል።
ይህን በዓል ትልቅ የቱሪዝም መስህብ መሆን የሚችል እምቅ የታሪክ አቅም ያለው በዓል ነው። በዚህ በጦርነቱ የተሳተፉ የኩባና የደቡብ የመን የወቅቱ ወታደሮችና ቤተሰቦቻቸው ታሪካቸውን ለመጎብኘት ወደ ኢትዮጵያ ሊመጡበት የሚችሉ ሰፊ እድል አለ። በሌላ ዓለምም በስፋት የተለመደ የቱሪዝም ዘርፍ ነው እንዲህ አይነት ቦታዎችን መጎብኘት። ኢትዮጵያም የዚህን የጦርነት ታሪክ ለቱሪዝም ዘርፉ ምቹ ካደረገችው የሀገሪቱ በደም የተሳሰረ ታሪካዊ ወንድማማችነት ጋር የሚጠናከርበት እድሉም በጣም ሰፊ ነው። ቢሮአችንም በዚህ ዙሪያ ታሪኩ ከሚመለከታቸው አካላት ጋር ለመስራት ያለውን ዝግጁነት በዚህ መልእክት ይገልጻል።
ልዩነት ሁሌም የሚኖር ነው። የአድዋ፣ የካራማራና ሌሎች ድሎችም የተገኙት በልዩነት ውስጥ ነው። ዛሬ ላይ እንደ አድዋና ካራማራ ያሉ ድሎችን ለማግኘት ደግሞ ልዩነትን ወደ ጎን በመተው ለሀገርና ለሰንደቅ ዓላማ መስራትና መቆም ሲቻል ነው።
በኢትዮጵያ ባንዲራ ነው እኛ የተዋጋ ነው። አድዋም የተዋጉት አባቶቻችን በኢትዮጵያ ባንዲራ ነው። ማይጨውም የተዋጉት፣ አፄ ቴዎድሮስም የተዋጉት በኢትዮጵያ ባንዲራ ነው።
ካራማራ ላይ የተሰዉት እኮ ከተለያየ ብሔር ብሔረሰብ የወጡ ናቸው። አንዲት ብሔር የምንለው ነገር የለም። አንዲት ኢትዮጵያ ብለው ነው እዛ ላይ የቆሙትና ዋጋ የከፈሉላት እንጂ አንተ ሌላ ሰው እያልን እየተከፋፈልን የነበረን ማንነት የለንም። ስለ አንድ ኢትዮጵያ ነው።
ኢትዮጵያ አሁን ከገጠማት ችግር ተላቃ ወደፊት እንድትራመድ የማድረግ ኃላፊነት የዚህ ትውልድ አደራ በመሆኑ አንዱ ሆኖ ሊሰራ ይገባልም ተብሏል።
ወጣቱም ከዚህ በኋላ ምን ማድረግ አለበት? ታሪኩን መጠየቅ አለበት።
የሚጠይቀውም ወይ በማንበብ ነው ወይ ትልልቅ ሰዎችን ይህንን ታሪክ የተካፈሉት ያኔ ዋጋ የከፈሉንን መስዋዕትነትን የከፈሉንን ሰዎችን በመጠየቅና ታሪክን ከተለያየ እንትን በመበርበር በማጥናት ሊሆን ይችላል።
ከኛ ነው ትምህርት መቅሰም ያለበት። ወጣቱ ጠጋ ብሎ የእድሜ ባለጸጋ ከሆኑት ጋር እየተጠጋ ታሪክ በመውሰድ ሀገሩንም ወገኑንም መከላከልና መጠበቅ አለበት።